እንኳን ያደረሳችሁ። በዚህ አጋጣሚ በመጣላት አይደለም አዲስ ዓመት ሰው የተጣላ ታርቆ ነው አዲስ ዓመት የሚቀበለው። ይቅር ተባብላችሁ ነገራችሁ ፈታችሁ በሰላም እንድትመጡ ያው በእኔ ቤት ልጆች ስም በጨረቃ family ስም እጠይቃችኋለሁ። እወዳችኋለሁ። አመሰግናለሁ። አዲስ ነገር ይኖራል ብዬ አስባለሁ። የእኔ እህትና እህቶቼ ደግሞ የጨረቃ family በሙሉ አትጨነቁ፣ እግዚአብሔር ያውቃል። እኛ በጸሎትና በዱዓ ሁሉም ነገር እናሸንፋለን፣ ይስተካከላል። አይዟችሁ እላለሁ። ወብስ የወረሽ እንደኔ እናት ምን ነው ነጊብማ እና ይላችኋለሁ። ሌሎች መልእክት የምታስተላልፉ ካላችሁ መልእክታችሁ አስተላልፉ። መቼም ዛሬና ነገ ፕሮግራማችን የእነሱ ፕሮግራም ነው። አዲስ ነገር አይኖረንም። እህቶች የምታስተላልፉ ካላችሁ ያው መቼም ሰለቸኝ አትሉ። ምንም ነገር ቢፈጠር በእኛ ቤት እናንተ ኮራባችኋለሁ። ይህ ነገር የአንዳንዶቹ ቤቴ ልጆች ናቸው። እኔ ቤቴ ልጆች የምልበት ምክንያት ስላለኝ ነው። በዚህ ቅር አይበላችሁ። በክፋት አስበን አይደለም፣ በክፋት አይደለም። እኔ ጨረቃ family ሁሉንም ወደዋለሁ፣ ግን የኔ ልጆች የምልበት ብዙ እህቶች ስላገኘሁበት ነው። ብዙ የእናት ልጅ የምል ችግር የማካፍለው የከፋኝ ነገር ማዋያቸው እህቶች ስላገኘሁበት ነው። የኔ ልጆች ብዬ በብዛት የማውራው አይክፋችሁ። የኔ ልጆች በምል ሰዓት የጨረቃ family በሌላ ነገር አስባችሁ አይክፋ። እኔ በሌላ ነገር አስቤ አይደለም፣ ወይ እኛ ከእናንተ ተለይተን ሌላ ነገር እንትን ብለን አይደለም። እኛ ከጨረቃ family አንድ ነን፣ የምንለይበትም ነገርም የለም። ግን እዚህ ጋር እኔ ብዙ እህቶች ስላገኝ በፊት ብቸኛ በሚሰማኝ ጊዜ፣ አሁን ግን እነዚህን አግኝቼ ብዙ ችግር የማዋየው ብዙ የከፋኝ ነገር የምነግረው ለወደፊት የምሰራው ነገር የማዋየው እህቶች ስላገኘሁበት ለዛ ነው የእኔ ልጆች ብዬ የምጠራው። በዚህ አይክፋችሁ እላለሁ። ሁላችሁም የጨረቃ family የሆናችሁ ሙስሊሙን ክርስቲያኑ እንኳን ለአዲሱ ለ2018 በሰላም አደረሰን፣ በሰላም አደረሳችሁ እስከ ቤተሰቦቻችን ይሄ እላችኋለሁ። ጥሬን አስተላልፋለሁ። አመሰግናለሁ።
እሺ ሚሚዬ እናመሰግናለን።
እናመሰግናለን። እኔ በ chance ልጠቀመው እስኪ መንገዱን ከለቀቅሽው ማለት ነው። እኔ ዛሬ ቅዳሜ ነው። ቅዳሜና
አንዴ ይቅርታ፣ እኔ ሐኪም ቤት ልሄድ ነው። እግሬም በጣም ቆርጦኛል፣ ራሴንም አሞኛል። ሰውነቴ ሁሉ ተቆራርጧል። ደንግጬ ወድቄ ሰሃን በእጄ ይዤ ነበር። ያ ሰሃኑ እኔ እግር ላይ ነው የተሰበረው። ውስጥ ስባሪ
ዋይ ዋስ መጣ።
አዎ በእነሱ የተነሳ ነው። ደነገጥኩኝ። ትናንት መጋኛ ነው የወረደብን። መጋኛ ታውቂያለሽ? መጋኛ ሀያትም እንደዛው ደንግጣ ሰሃኑ እግሯ ላይ ነው የወደቀው። ሁላችን
ወይ ጉዳችን ፈላ።
እና ትናንት አልደነገጠ፣ ቃል ሰበረ፣ እግሩ አልተቆረጠ፣ አልተቆረጠ የለም።
እና ሐኪም ቤት
አሁን ሀያት
ቤት ልትሄጂ ነው ደግሞ?
አዎ እግሯን አሽጋ ነው ሀያትም። እኔም አሁን አሽጌ
ማታ ቤት ልሽ እኮ።
ለምን ትናገሪያለሽ? እንዲሰቁ እንዲሰርቡና ዝም ብለሽ ሐኪም ቤት አትሄጂም?
ይቅርታ፣ ይሄንን መልእክት እንድታስተላልፉልን ነው። እኔ በ inbox ሀብ ጽፌለታለሁ፣ ለናኒም እጽፍላታለሁ። ለሁላቸውም ጻፉ። አለዛ ያው ወደ ሀገራችን ከገባን እዛው እንሄዳለን። እጨርሻለሁ።
ኦብሴ ቀጥይ። ዩቲዩብ ሂደሽ እነዚህ ደደሞች ነው የሚባለው ተናገሪ ኦብሴ።
አንዳንዴ እኔ
አይ በናት ማማኑ ማስሙ ምናዳካል ብላ
ቆርቆሮ አምቦላንስ mute ያዢ። እንዴት አደራችሁ? እንዴት ዋላችሁ? ሰላም ዋላችሁ? ቅዳሜ እኔ እስር ቤት ነኝ። አይሻ እግዚአብሔር ይማርሽ፣ እግዚአብሔር ጌሾ ራስሽን ጠብቂ፣ ሁላችሁም ራሳችሁን ጠብቁ። ከራስ በላይ ንፋስ እንደተባለ መጀመሪያ ለራሳችን ሳንሆን ለሰው መሆን አንችልምና መጀመሪያ ራሳችን ከዛ ነው ለሰው መሆን የምንችለው ማለት ነው። ለሰውም ድጋፍ መሆን የምንችለው
አናዲጂ ምን ላዜ ሰው
እስቲ ቆርቆሮ
ሲሮ ሳለ ሰፌር
ፈጣሪ ትዕግስቱን ይስጠኝ።
እግዚአብሔር ይማርሽ፣ እግዚአብሔር ጎናችሁ ነው የምለው። ብዙ አላወራም እኔ። እንደዚህ አይነት ስህተቶች ሲፈጠር ቶሎ ብሎ ሰው ለመለያየት መቸኮል ጥሩ አይደለም። ሰው አንድ አመት ይታገላል፣ ይታገሳል። ይህን የመሰለ አደይ አበባ የመሰለውን ፍቅር ደግሞ በቶሎ ተለያይተናል ብሎ cut የሚያደርግ ይሄ ወይም ቪዲዮ cut ወይም የሆነ ባህር ዛፍ cut የሚደረግ ነገር አይደለም። ይሄ በጣም ስህተት ነው። ማንጋ ማንጋ እንዳለ ችግር ባላቅም ሁለቱም ላይ አንዱ ሰከን ማለት አለበት። ተለያይተናል እንደዚህ ብሎ አንዱ እንለያይ ብሎ ሲመጣ አንዱ መደበቅ ነበረበት። ይሄንን ቃል ማቅረብ በጣም ይከብዳል። ትናንትናም ተናግሬ ያለው እና እነሱ እዛ እናት አባት እህቶች ብቻ ያስቡ ይመስላችኋል። እነሱም ብቻ አይደለም ያሉት። አሁን ጨረቃ family እግዚአብሔር እንደዚህ ብዝት ያደርገን። ወደ 300,000 ልንጠጋ ነው። ይሄ 300,000 family እኔ እንጃ አጥቶ ወይም ደግሞ የማይጠብቀው ቃል ከሰማይ እንደ እንትን የወረደበት ስታወርዱ በጣም ይከብዳል። ምክንያቱም ብዙ ሰዎች አሁን ከ100% 99 ሁሉም ስደተኛ ነው ብዬ ነው የማስበው፣ ጨረቃ family ማለት ነው። ይሄ ሁሉ family ትታችሁ እንደዚህ አድርገናል፣ እንደዚህ ተለያይተናል የሚባል ቃል ባታመጡ ጥሩ ነው። ነገራቶችን ወይም ማማከር ነው። እንደዚህ እንደዚህ ብላችሁ ብትማከሩ ሁሉም እዚህ ጋር ያለው ስደት ነው እንጂ ዝቅ ያደረገው በጣም ታታሪና በጣም አዋቂ ብዙ እህቶች አሉ እዚህ ስደተኛው ይሄ ስደት እድሜ ለስደት እንደ ትላልቆች ሰዎች ብዙ ነገር የሚያብራሩ ብዙ ሰዎች አሉ እና ለእነሱም የሚኖሩ አሉ። እግዚአብሔርን አንዳንዴ እኔ የራሳቸውን ህይወት ትቶ ለእነሱ የሚኖሩ እንደ ቤተሰብ አይቶ የሚሳሳ ብዙ audience ነው ያለ። ስለዚህ ደግሞ ምን ማድረግ አለባችሁ? ፍቅርን መገንባት ነው እንጂ ማፍረስ አይደለም። ተራራ ትፈልጋለች፣ ተራራ ማውጣ ይፈልጋል። ማውጫውን ፈልጉ፣ መንገድ ማውጣት ነው እንጂ መንገዱን መዝጋት ከነሱ አይጠበቅም። እግዚአብሔርን ነው የምላችሁ፣ ከነሱ አይጠበቅም። አንድ አትክልት መኮትኮት ትፈልጋለች ስትተክሉት፣ አንድ አበባ ወይም አንድ የሆነ የዘራነው ነገር ናም ሳንነካካው ውሃ ሳናጠጣት ምንም ማዝራት አትችልም። ስለዚህ ያንን ነገር ምን ማድረግ አለበት? መንገዱን ለሌሎችም የምትከፍቱ አዋሪያ ሆኖ ሰው ፍቅርን ማስተማር ገንብቶ ማስተማር ነው እንጂ ፈርስ እንደዚህ ማፍረስ በጣም ይከብዳል። እስቲ መንገድ አውጡ፣ ወደ ኋላ ትቱ ነገሩን ወደ ያኛውን ነገር ይሁን ወደ ኋላ ትታችሁ ወደፊት የሚመጣ ነገር ወንድም የእናንተ ታናሽ ብዙ አለው። አሁን እሷም የእሷ ታናሽ አላት፣ ሀብም የእሱ ታናሽ አለው። ከነሱ እስቲ የእናንተን ተውና ከነሱ እስቲ ተማሩ። ምን ያህል የሚያስተምሩ ምን ነገር እንደሚያደርጉ እስቲ ከሀይሚና ከብሩኬ ራሱ ተማሩት። ህይወትን በትዕግስት ነው እንጂ ህይወት መሻገር የምንችለው በትግል ወይም በማፍረስ አይደለም። ይሄ በጣም ትልቅ ስህተት ነው፣ በእኔ እንደኔ ማለት ነው። አሁን አይቻለሁ፣ ሀብ ከላይ እያዳመጥክ ነው አይቻለሁ። Enjoy ስታደርግ አይቼው ነበረ ቅድም እና ሁሉንም ነገር ብታስተካክሉ በተረጋጋ መንፈስ አንቴም እሷም ሰከን በሉና ሰው የሚላችሁን ስሙ። ልጆቹን የማይሆን ነገር አታስተምሩ። በቃ እኔ የሚፈራ ነገር ቢኖር ይሄ ነው። የእናንተን ታናናሾች አታስተምሩ። ይሄ በጣም ትልቅ ስህተት ነው። ከታላቅ ነው እንጂ ታናሽ መንገዱን ይዞ የሚሄደው ትልቅ ከታናሽ አይደለም እና ይህንን ነገር ብታስተካክሉ ቀስ ብላችሁ ትልቅ ሰው ገብቶበት ሙሽዬ ትገባለች። አሁንም በእሷ ላይ ጥለናል ሁሉንም ነገር። ሰውን የምላችሁ ስሙ። ሰው ስልክ ሲደወልላችሁ መባረር እና ሰው ስልክ ሲደወልላችሁ ጸጥ ማለት አይደለም። እሙሽዬንም ንቃችሁ የሆነ ነገር አትነጋገሩ። ትርፍ ቃል ምናምን ባትነጋገሩ ደስ ይለናል። ምክንያቱም የሰው ልጅ ይሳሳታል። የማይሳሳት ነገር የለም። ተለያይተን የምንቀር ይመስላል፣ አይደለም፣ ይታረቃል። እንኳን 4 አመት okay እና ብዙ ነገራቶችን አልፈን ነው እዚህ ጋር ህይወት ፍቅርን ገንብታችሁ ብዙ ነገርን አልፋችሁ ነው እዚህ ጋር የደረሳችሁ። ይከብዳል። እግዚአብሔርን ይሄ እንትን እንኳን እኛ እናንተ ቀርቶ አንድ ቤት የለመነው ቤት ራሱ ይሄ የተረገመው ቤት ትተን ማሄድ ራሱ በጣም ነው የሚከብደን። ስራ ቦታ ላይ ራሱ ግላብስ ሹ ገዳ ግላብስ እና በጣም ይቅርታ እንደዛ ነው የምለው። እኔ በራሴ በኩል ይህንን ቶሎ ብላችሁ አስተካክሎ አይቻለሁ። አብ ቅድም እያየው ነበር እዚህ ጋር ሁላችሁም ትመጣላችሁ እኔ አውቃለሁ። እና ብዙ ነገር ማስተካከል ሞክሩ። ማይባል ቃል ተለያይተናል የሚል ነገር መስማትም አልፈልግም። ለተናናሻችሁ ብላችሁ ሁሉንም ነገር አስተካክሉ። እናንተ እንደዚህ ስታደርጉ ከኋላ ያላችሁ ሰዎች ደግሞ ምንድን ነው የሚያደርገው? የሆነ ኮሽታ ከተፈጠረ ታዲያ እነሱስ ምን ይሆናል? እነሱ ምንም አልሆኑም። አሁን እና አንተ ይሄንን ነገር ወይም ናኒ አንቺም የሆነ ነገር ሰርተሽው ሌላ ወንድ ወይም ደግሞ ሌላ ትዳር ልትመሰረቺ አይደለም እናውቃለን። ሌሎቹ የእናንተ ታናናሾች በቃ እነሱም እንደዚህ ያደርጓል ብሎ ነው ወደ ሌላ case ውስጥ የሚገባና አስተካክሉት። እግዚአብሔር ደግሞ እግዚአብሔር መሀላችሁ ይግባ። እመቤቴ መሀላችሁ ገብታ ታስታርቃችሁ። ይሄ ክፉ ሰይጣን ከመሀላችሁ ይንቀለው። መድኃኒዓለም እንጦጦ ማርያም ትከተላችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሁሉም የሚያስተካክለው ሰው ያወራል፣ ይናገራል፣ ስህተት ከስህተት ለማረም ያወራል። ግን ደግሞ እግዚአብሔር ነው ሁሉንም ነገር ማስተካከል የምችለው። እመቤቴ መሀላችሁ ትግባ። አሁንም የምለው እመቤቴ ቅዱስ ሚካኤል መሀላችሁ በክንፉ ሸፍኖ ጥላቱን ነቅሎ ቶሎ ደራሽ ቅዱስ ገብርኤል ሶስቱ በደቂቃ ሳይሞላ ሶስቱን ልጆች ከእሳት ያወጣውን እናንተንም ደግሞ ይሄ ክፉ ሰይጣን ከመሀላችሁ ነቅሎ ወደ ቦታችሁ ይመልሳል። ሁሉ ሁላችሁም እግዚአብሔር ይጠብቃችሁ። በያላችሁበት ስደት ላይ ያላችሁም አገር ውስጥ ያላችሁም እግዚአብሔር እቅፍ ድግፍ አድርጎኝ እግዚአብሔር ይጠብቀን። ሰላሙና ጤና ይስጠን። ሰላምና ጤና ውስጥ ብዙ ነገር ነው ያለ። ሰላም ከሌለ ምንም ነገር የለም። ሰላም ካለን ደግሞ ሁሉም ነገር ሰላም ጤና ሲኖረን እዚህ እየተገናኘ ነው። ሰላም እና ፍቅር ለሀገራችንም ይብዛልን፣ ለእኛም ፍቅር ሰላም እግዚአብሔር ይስጠን። እግዚአብሔር ይጠብቃችሁ በያላችሁበት። ሰላም ዋሉ። አመሰግናለሁ። ወዳችኋለሁ። ደህና ዋሉልኝ እና ጨርሻለሁ እኔ።
አዲስ ሰው መጥተዋል። አቢባዬ እንዴት አደርሽ የኔ እናት?
እናመሰግናለን። እሺ።
እንዴት አደራችሁ? እንዴት ናችሁ?
እግዚአብሔር ይመስገን ደህና ነሽ አቢባዬ? የኔ ውድ እህት እንዴት ነሽ የኔ እናት?
አለሁ አልሐምዱሊላህ።
አልሐምዱሊላህ።
አለን አለን። ኦብስዬ ሀው መጥተዋል ነው የምትይኝ? አይ
ታች አይቻለሁ ቅድም enjoy እያደረገው ነው።
አይ ቅሌት።
ዝም በይ ዝም በይ ወረኛ፣ አፍሽን ዝጊ።
ይስማው፣ አይ ይስማው፣ ጥሩ ነው። መጥፎ ነገር አይደለም የተናገርኩኝ፣ ቅርም እንደማይለው አውቃለሁ።
እያደረገ ነው። ሌላ ሰውም አይቻለሁ።
ሌሎቹ እህቶቻችን መልእክታችሁ የምታስተላልፉ ካላችሁ አቢባዬ ሁላችሁም ያው የሁላችሁ
ከላይ እያዳመጠ ነው። ቅድምም ሌላ ሰውም enjoy እያደረገ ነበር፣ እያየሁት ነበር አንቺ ስታወሪ ማለት ነው።
ይመጣሉ አውቃለሁ፣ እንደሚመጡ እኮ አውቃለሁ አውቃለሁ፣ እኛ ጋር እንደሚመጡ አውቃለሁ። ያው ጥሩ ነው። መጥፎ ነገር አይደለም የተናገርኩኝ፣ እኔ የተናገርኩ መጥፎ ነገሩ
ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት አደርሽ አቡዬ?
አለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ነሽ እህቴ?
እና
እስቲ እንግዲህ የትናንትናውን መብረቅ እንግዲህ አስተላልፎ ከታች ያላችሁም እየገባችሁ
እስኪ አቢባዬ ከአንቺ እንጀምር። እስኪ አንቺ ጋር ሀሳብ ካለሽ ሁላችሁም ያው እንድትረዱ ሁላችሁም ከጎን እንድትሆኑ ነው የምፈልገው።
ዱአ አድርጊበት፣ ዱአ አድርጊበት፣ በዱአ ጀምሪ እስቲ አቡዬ።
አቢባዬ
እያወራሽ ግማሽ ላይ ነው የደረስኩት።
Silent አድርጊው እስኪ እና አውዬ አውሪ እስኪ በእናትሽ።
ማለት ያው ለነ ሀብዬ ትናንትና ጉዳይ ነው፣ ስለሱ ጉዳይ ነው።
Silent እናደርጋለን።
ያው እንግዲህ አቤቱታ እንደ ልማዳችን ያቀረብን ነው እና ሁላችሁም ይሄ ነገር እንዲያስተካክሉ አብሯችን ከጎን እንድትሆኑ እንጠይቃለን። ያው እናንተም እንደተጨነቃችሁ ጨረቃ family ሁሉም አስጨንቆታል፣ ሁሉም ደንግጧል። ትናንትና አላሰበው ነገር ስለሆነ prank ነው የሚሉ እህቶቻችን ግን ከእንደዛ አይነት ነገር ውጡ። Prank አይደለም፣ የእውነት ነገር ነው። Prank አይደለም፣ ስራ አይደለም። ስራ ነው አትበሉ። ስራ እየሰሩ አይደለም፣ የእውነት ነው የትናንትናው ነገር። አንዳንዶቹ በውስጥም የመጡ ስራ ነው የሚሉት አይደል? ስራ አይደለም። ስራ በሚለው ነገር እንትን አትበሉ። ስራ አይደለም፣ ስራ እየተሰራ አይደለም። እሱ ስራ ሲሰራ እንደዚህ ነገር አይደለም። ስራ የሰራ ሳይሆን የእውነት ነው። ታሪኩ የእውነት ነው፣ ስራ አይደለም። እና ቀጥሉ፣ እኔ እናት ቀጥሉ።
ስለ ሀብና ስለ ናኒ ነው።
አዎ አዎማ፣ ስለ አብና ስለ ናኒ ነው እንግዲህ መልእክታችን ያስተላልፍን ያለው ሰላም እንዲያ
መልእክት አስተላልፉ፣ እኔ ያዳምጣችኋል።
እስኪ ቀጥሉ። እሺ ሌሎች ማን አሚናዬ፣ እስኪ ቀጥ የኔ እናት አንቺ ሰምተሻል ብዬ አስባለሁ። ቀጥይ እስኪማ። ሌላም ወይ አሚና ከሌለች ሌላ ዋርትዬ አለሽ፣ ዜድም አለች፣ ዛሃራ ሁላችሁም አላችሁ የምትቀዱ። አዩዬ እየቀዳሽ ነው ማ።
እዛም እኮ ይሰማል እህት፣ ይሰማሉ። እነሱ ከስር ተስር ይሰማሉ።
ይሰማሉ።
ስለማያውቁ
ከስር ካለ እኔ ከታች ሆኜ አዳምጣለሁ። የሚገባ ካለ እኔ እወርዳለሁ።
ላላ እንዳትወርጂ፣ ለምን ትወርጃለሽ? ቁጭ በይ ቁጭ በይማ እንዳትወርጂ።
አውዬ ማንም የለም፣ ማንም የለም። እኛ እንወርዳለን።
ዜድዬ ቀጥይ። እሺ ዜድ ቀጥይ፣ አንቺ ቀጥይ፣ በቃ።
ኧረ ጌታዬ ፈጣሪ ሆይ።
ቀጥይማ።
እኔ በእውነት እየሰሙን ነው ያሉት፣ ግን በእውነት ነው የምላችሁ። በነገራችን ላይ አትናቁን። በእውነት የስደት እህቶቻችሁ ነን እና ይህን ቆም ብላችሁ አስቡበት። በእውነት አንድ ልጅ ከወልዶ በሚያድግበት ሰዓት ነው ያላችሁ እድሜ ነው ያላችሁት ማለት ነው። 4 አመት እና 5 አመት ማለት ቀላል አይደለም፣ ጊዜ ቀላል አይደለም። ስለዚህ ይህን ጊዜያችሁን ተጠቀማችሁ እናንተ ሰውን ትመክራላችሁ። እኛ እንደዚህ መምከርን የለብንም ነበር። የትናንትናው መብረቅ ነው፣ በእውነት ነው የምላችሁ። እኔ በጣም ነው ያዘንኩት። ስለዚህ እባካችሁ እባካችሁ ወንድሜ።